አርዕስተ ዜና። የአማራ ክልል መንግስት የህግ ማስከበር ዘመቻውን አጠናክሬ እቀጥላለሁ አለ። መንግስት የህግ ማስከበር እርምጃዎቹ በሀገራዊ ምክክሩ ላይ አሉታዊ ተጽዕኖ እንዳይፈጥሩ ጥንቃቄ እንዲያደርግ እናት ፓርቲ አሳሰበ። የአብን ከፍተኛ አመራሮች የአማራ ክልል የህግ ማስከበር እርምጃ አስመልክቶ ፓርቲው ያወጣውን መግለጫ ተቃወሙ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ የግንቦት 17 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። የአማራ ክልል መንግስት የህግ ማስከበር ዘመቻውን አጠናክሬ እቀጥላለሁ አለ። የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ በተሟላ አቅም ልዩ ኦፕሬሽን በመፍጠር የህግ ማስከበር ስራው እየተከናወነ እንደሚገኝና ተጠናክሮ እንደሚቀጥልም አስታውቀዋል። ፍቅርተ ከበደ ዝርዝር ይዛለች።
የአማራ ክልል መንግስት የህግ ማስከበር በሚል የጠራውን ዘመቻ በተመለከተ መግለጫ የሰጡት የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በአማራ ክልል እየተደረገ ያለው የህግ ማስከበር ስራ ችግሮችን ለመቅረፍና የህዝብን ጥያቄ ለመመለስ ያለመ ነው ብለዋል። አቶ ግዛቸው በማብራሪያቸው ክልሉን አደጋ ውስጥ የሚከቱ እንቅስቃሴዎች መበራከታቸውን የገለጹ ሲሆን በተሟላ አቅም ልዩ ኦፕሬሽን በመፍጠር የህግ ማስከበር ስራው እየተከናወነ እንደሚገኝና ተጠናክሮ እንደሚቀጥልም አስታውቀዋል። ለህግ ማስከበር ስራው በርካታ ምክንያቶች መኖራቸውን በመግለጫቸው ያነሱት ኃላፊው የህግ ማስከበሩ ህወሓትና የውጭ ጠላትን ለመከላከል ለሚደረገው ዝግጅት አካል መሆኑን ተናግረዋል። ሌላው ለህግ ማስከበር መነሻ የሆነው ጉዳይ እየተበራከተ የመጣውንና ክልሉን እየፈተነ ያለውን ህጻናትን ማገት፣ የተደራጀ ዝርፊያ፣ ግድያ፣ ህገወጥ የጦር መሳሪያ ዝውውር ለመግታት ያለመ መሆኑን ጠቁመዋል። የክልሉ መንግስት አጥፊዎችን ለማስተካከል በውይይት፣ በሃይማኖት አባቶች፣ በሀገር ሽማግሌዎችና በሚቀርቧቸው ሰዎች ጥረት አድርጎ ነበር ያሉት አቶ ግዛቸው ነገር ግን በዚህ ሁሉ ያልተሳኩ ጉዳዮችን በህግ አግባብ ማስተካከል ግድ በመሆኑ ህግ ለማስከበር በተቀናጀ አግባብ መስራት ግድ መሆኑን አስታውቀዋል። የመንግስት ዋነኛ ዓላማ የህግ የበላይነትን ለማረጋገጥ ጠንካራ ክልልን የመገንባት ሂደትና ህጋዊ የሆነ የጦር መሳሪያ አያያዝን ለማረጋገጥ መሆኑንም አክለዋል። በህግ ማስከበሩ ሂደት የሚፈጠሩ ችግሮች ካሉ መንግስት ለማስተካከል ዝግጁ ነው ያሉት የኮሚኒኬሽን ኃላፊው ፍትህ ለሁሉም ይሰራል እንጂ አንድን አካል ለይተን አናጠቃም፣ ማንኛውም ሰው ከህግ በታች መሆኑን ማሳየት እንጂ የታገለን ፋኖ የማጥቃት ዓላማና ተግባር የለንም ብለዋል። በክልሉ እየተወሰደ ያለው የህግ የበላይነትን የማረጋገጥ ስራ ውጤቶችን እያመጣ ነው ሲሉም ተናግረዋል። የአማራን ህዝብ ወዳልተገባ ብጥብጥ እንዲገባ ለማድረግ የሚጥሩ ኃይሎች አሉ ያሉት ኃላፊው የአማራ ህዝብ አስተዋይ በመሆኑ አልተሳካለትም ብለዋል። ጠላቶች የአማራን ህዝብ ዝቅ የማድረግ ዓላማ ይዘው እየሰሩ ስለመሆናቸውም አንስተዋል። መንግስት የሀሳብ ነጻነትን አለማፈኑንና እንዲያውም ከገደብ ያለፈ እንቅስቃሴ አለ ሲሉም ነው የተናገሩት። ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጩ ሀሳቦች እንደሚንሸራሸሩና የግለሰቦችን ስብዕና የሚጥሱ ሀሳቦች መበራከታቸውን የሚያነሱት የኮሚኒኬሽን ኃላፊው አቶ ግዛቸው ሙሉነህ ሀሳብን መቃወም ይቻላል፣ የግለሰቦችን ስብዕና የሚነኩ ሀሳቦች ግን በህግ እንደሚያስጠይቁ መታወቅ አለባቸው ብለዋል። በክልሉ ለህወሓት የመሳሪያ ዝውውር የሚፈጽሙና ነዳጅ የሚያደርሱ አካላት መኖራቸውንም በመግለጫው ተነስቷል። ህወሓት ለዳግም ወረራ እየተዘጋጀ መሆኑን ያስታወሱት አቶ ግዛቸው በያዛቸው የአማራ ክልል አካባቢዎች በዜጎች ላይ ከፍተኛ በደል እየፈጸመ መሆኑንም ተናግረዋል። ቡድኑ ሊያጠቃ የሚችለው የአማራ ህዝብ አንድነት የተሸረሸረ ጊዜ ብቻ ነው ሲሉ የተናገሩት የኮሚኒኬሽን ኃላፊው አማራ አንድ በሆነ ጊዜ የትኛውም የውጭም ሆነ የውስጥ ጠላት አማራ ሊደፍረውም ሊነካውም አይችልም ብለዋል። የክልሉ የትኩረት አቅጣጫ አንድነትን ማጠናከር መሆኑንና የክልሉ የጸጥታ ኃይል በሚገባው ልክ መደራጀቱንም ያስታወቁት አቶ ግዛቸው ህዝቡ ለህወሓት ቡድን እንዳይበገር የማድረግ ስራ እየሰሩ መሆናቸውንም ገልጸዋል።
መንግስት የህግ ማስከበር እርምጃዎቹ በሀገራዊ ምክክሮች ላይ አሉታዊ ተጽዕኖ እንዳይፈጥሩ ጥንቃቄ እንዲያደርግ እናት ፓርቲ አሳሰበ። መንግስት ህግ በማስከበር እርምጃው እየሄደ ያለው አካሄድ በሀገሪቱ ባሉ ችግሮች ላይ ተጨማሪ ችግሮችን የሚያመጣና በሀገራዊ ምክክሩ ላይ አሉታዊ ተጽዕኖ የሚፈጥር በመሆኑ አካሄዱን ቆም ብሎ በሚገባ ሊመረምር ይገባል ሲሉ የእናት ፓርቲ ተጠባባቂ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ተናግረዋል።
ፕሬዝዳንቱ ከጣቢያችን ጋር ባደረጉት ቆይታም በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር ሲውሉ በህጋዊ መንገድ ሊሆን እንደሚገባም አሳስበዋል። ራሄል አንሙት ዝርዝር ይዛለች።
ወቅታዊ ሀገራዊ ጉዳዮችን አስመልክቶ ከጣቢያችን ጋር ቆይታ ያደረጉት የእናት ፓርቲ ተጠባባቂ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው መንግስት ሕግ ለማስከበር የሚወስዳቸው እርምጃዎች በሀገራዊ ምክክሩ ላይ አሉታዊ ተጽዕኖ ይፈጥራሉ የሚል ስጋት እንዳላቸው ገልጸው መንግስት አካሄዱን በሚገባ ሊመረምር ይገባል ብለዋል። እናት ፓርቲ በወንጀል የተጠረጠሩ ግለሰቦች ለሕግ የሚቀርቡበት ሕጋዊ አግባብ በተላለፈ ሁኔታ አፈና እየተፈጸመ ነው የሚል እምነት እንዳለው የገለጹት ፕሬዝዳንቱ በወንጀል የተጠረጠሩ ሰዎች በቁጥጥር ስር ሲውሉ በሕጋዊ መንገድ ሊሆን እንደሚገባም አሳስበዋል።
ጥፋት ያለበት ወንጀል የሰራ ካለ በሀገር ሕግ አግባብ መጠየቅ መቻል አለበት። ለሕግ ቀርቦ ወይ ንጹህ መሆኑን ማረጋገጥ መቻል አለበት። ካልሆነ ደግሞ ጥፋተኝነቱ ተረጋግጦበት በማስረጃ መጠየቅ መቻል አለበት። ከሰሞኑ ያለው ነገር ይህንን ጉዳይ እየተከተለ አይደለም። በወንጀል የተጠረጠረ ሰው በወንጀል መጠየቅ የለበትም የሚል እናት ፓርቲ አቋም የለውም። ግን በወንጀል የተጠረጠረ ሰው በሀገሪቱ ሕግ በሀገራችን ሕግ በወንጀል የተጠረጠረ ሰው የተጠረጠረበት ጉዳዩ በፖሊስም በምን ነገር ተይዞ ለፍርድ ቤት ቀርቦ ፍርድ ቤት የእስር ትዕዛዝ ቁጥጥር ስር እንዲውል ትዕዛዝ በሚሰጥበት ጊዜ ሰዓትም ሙሉ ጭምር አለው። በነገራችን ላይ በወንጀል የተጠረጠረም ሰው ቢሆን የምትይዝበት ሰዓት ሁሉ አለው። ሕግ አግባብ ተከትሎ ሰውየው ቁጥጥር ስር ሊውል ቤተሰቦቹ ስለዛ ሰው የት እንደደረሰ ምን እንደደረሰበት ሊከታተሉ ሊያውቁ የሚችልበት ስርዓት ሕጉ ይደነግጋል። ይሄንን በተላለፈ መልኩ አፈና እየተካሄደ ነው ያለው።
ዶክተር ሰይፈ ስላሴ አክለውም ሀገሪቱ እያጋጠሟት ካሉ ዘርፈ ብዙ ፈተናዎች አንጻር መንግስት ሌላ ተጨማሪ ችግር የሚያመጡ ሁኔታዎች እንዳይፈጠሩ መንግስት ቆም ብሎ ሊመለከት ይገባልም ብለዋል።
ይሄኛውም አሁን ሰዎችን እዛ ጋር በመክበብ ምናምን ነገር በሚደረግበት ጊዜ ወጣቱም መሳሪያ ያዘውም ወደ ጥራኝ ዱሮ ብሎ ወደዛ ጋር በሚሄድበት ጊዜ በእርግጠኝነት የራሱ የሆነ ችግር ማስከተሉ አይቀርም። ይሄ ደግሞ ሀገራዊ ምክክሩ ላይ ግልጽ የሆነ አሉታዊ የሆነ ተጽዕኖ ያስከትላል። አካሄዱ መንግስት በደንብ አድርጎ መመርመር መቻል አለበት ብለን እናምናለን። ለዚች ሀገር መከራ ለጸናባት ሀገር በጎ ሲል መንግስት አካሄዱን ቆም ብሎ መፈተሽ መቻል አለበት የሚል ጽኑ እምነት አለን። በተለይ ሀገር አንድ በሰሜን በኩል ያለውን ችግር ባልቋጨችበት፣ ሁለት እዚሁ ምዕራብ ኢትዮጵያ ውስጥ እና ማዕከላዊ ኢትዮጵያ ከኦነግ ሸኔ እንቅስቃሴ ጋር ያለው ነገር እንደዛ ፈጦ ባለበት ጊዜ፣ በሌላ በኩል ከውጪ የእንትናችን ከግብፅና ሱዳን ጋር ያለ እሰጥ አገባና ፍጥጫ ባልቆመበት፣ እነኚህ ሁሉ ነገሮች ባልፈታንባቸው እንደገና በችግሮቻችን ላይ ደግሞ ሌላ አንድ ችግር ደግሞ እዚህ ጋር መፍጠር ማለት በደንብ አድርጎ ቆም ብሎ መመልከት መቻል የሚያስፈልግ ይመስለኛል።
ፋኖ በሰሜኑ ጦርነት ከመከላከያ ሰራዊት እንዲሁም ከአማራና ከአፋር ክልል ኃይሎች ጎን ተሰልፎ ሲፋለም ነበር ያሉት ፕሬዝዳንቱ በዚህ ኃይል ውስጥ አጥፊዎች ሊኖሩ ቢችሉም በጅምላ መፈረጅ አግባብ አይደለም ሲሉም ተናግረዋል።
በሰሜኑ ጦርነት ፋኖ እንደ አንድ አደረጃጀት ከመከላከያው ሰራዊት፣ ከአፋር ልዩ ኃይል፣ ከአማራ ልዩ ኃይል፣ ከአፋር ሚሊሻ፣ ከአማራ ሚሊሻ ጋር ጎን ለጎን ሆኖ ግንባሩ ለጥይት ሰጥቶ የኢትዮጵያን ሕልውና የታደገ አካል ነው። ትናንትና እንደዚህ ያደረገን አካል እንደ ስብስብ ዛሬ ላይ ቁጭ ብለህ ተሰብስበህ ልትረግመው ምንም ነገር ልታደርግ አትችልም። ይህም ብዬ በምልበት ጊዜ እዛ ውስጥ ጥፋት ያደረገ ያላደረገ ምናምን ነገር የለም ብዬ እንደ መልአክ ምናምን ነገር ቀብተን ልናስቀምጥ አንፈልግም። ግን እንደ ስብስብ በዚህ አይነት መልኩ ሊፈረጅ አይገባም። አንደኛው ጥያቄ አንደኛው ነጥባችን ነው። ስለዚህ ሁሉ በህግና በህግ አግባብ ብቻ ይሁን የሚል ጽኑ አቋም ነው እናት ፓርቲ ያለው። አካሄዱ ጥሩ አይደለም። በትክክል ለመናገር አካሄዱ ጥሩ አይደለም።
ይህ በእንዲህ እንዳለ ፓርቲው ከሕግ አግባብ ውጪ በአባላቶቼ ላይ እየተፈጸመ ነው ያለውን እስር እንደሚያወግዝና ከምርጫ ቦርድ፣ ከሰብአዊ መብት ኮሚሽንና መሰል ተቋማት ጋር ጉዳዩን በሕጋዊ መንገድ እንደሚከታተለው ገልጿል።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ናቸው። አሁን ደግሞ የመጀመሪያ ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙትና ዳሩሰላም ተሾመ መረጃዎቹን እንደሚከተል ያደርሱናል።
በጠቅላይ ሚኒስትር አብይ አህመድ የተመራ የመንግስት ከፍተኛ ልዑክ ናይጄሪያ ገባ። በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተመራ የመንግስት ከፍተኛ ልዑክ ናይጄሪያ ገብቷል። ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና ከፍተኛ የመንግስት ባለስልጣናትን ያካተተ ልዑክ ቡድን ለ2 ቀን ይፋዊ የስራ ጉብኝት ናይጄሪያ ዋና ከተማ አቡጃ መግባታቸውን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመለክታል። የሕክምና ቁሳቁስ የጫኑ የዓለም አቀፍ ቀይ መስቀል ኮሚቴ ተሽከርካሪዎች መቀለ ገቡ። የተለያዩ የሕክምና ቁሳቁስ የጫኑ ተሽከርካሪዎች ዛሬ መቀለ መግባታቸውን የዓለም አቀፍ ቀይ መስቀል ኮሚቴ በኢትዮጵያ አስታውቋል። አምስተኛ ዙር በመቀለ የገቡት የኮሚቴው ተሽከርካሪዎች የሕክምና ቁሳቁስ፣ የምግብ ድጋፎችን፣ የውሃ ማጣሪያ ግብዓቶችንና አስፈላጊ የቤት ቁሳቁሶችን የያዙ መሆናቸውም ተጠቁሟል። በተመሳሳይ ዓለም አቀፉ ቀይ መስቀል ኮሚቴ በትናንትናው ዕለት በአፋር ክልል ሰመራ ከተማ በሚገኙ ሁለት መጠለያ ጣቢያዎች ለሚኖሩ 9000 ዜጎች የምግብ ድጋፍ ማድረጉን ከኮሚቴው ያገኘነው መረጃ ያመለክታል።
የቆቃ ኃይል ማመንጫ ጣቢያ የሚያመነጨውን ኃይል በሚመለከት ሐሰተኛ ዘገባ መሰራጨቱን ገለጸ። የቆቃ ኤሌክትሪክ ኃይል ማመንጫ ጣቢያ በዓመቱ የሚጠበቅበትን ኃይል በእቅዱ መሰረት እያመነጨ እንደሚገኝ አስታውቋል። ከሳምንታት በፊት በሕዝብ ተወካዮች ምክር ቤት የውሃ መስኖ፣ ቆላማ አካባቢ ልማት ጉዳዮች ቋሚ ኮሚቴ በቆቃ ኃይል ማመንጫ ጣቢያ የመስክ ጉብኝት ባደረገበት ወቅት ባለፉት ጊዜያት 42 ሜጋዋት ያመነጭ የነበረው የኃይል ማመንጫ አሁን ከ10 ሜጋዋት ያልበለጠ ኃይል እያመነጨ ይገኛል ሲል መግለጹ ይታወሳል። በጉዳዩ ላይ ምላሽ የሰጡት የጣቢያው ተወካይ ስራ አስኪያጅና የጥገና ክፍል ኃላፊ አቶ ሰለሞን እጅጉ የኃይል ማመንጫ ጣቢያው የማምረት አቅም ከ10 ሜጋዋት ያልበለጠ ነው በሚል የተሰራጨው ዘገባ ስህተት መሆኑንና የኃይል ማመንጫ ጣቢያ የኦፕሬሽን አሰራሮችን ካለመረዳት የመነጨ መሆኑን ገልጸዋል። አቶ ሰለሞን እንደተናገሩት ኃይል ማመንጫው ያለምንም የቴክኒክ ችግር በበጀት ዓመቱ ለማመንጨት የያዘውን 128 ጊጋዋት ሰዓት ኢነርጂ ለማሳካት እየሰራ ይገኛል። ጣቢያው በ2014 በጀት ዓመት ኃይል ለማመንጨት ከያዘው እቅድ ውስጥ እስካሁን 118 ጊጋዋት ኢነርጂ ማምረቱን ያስታወቁት አቶ ሰለሞን የቀረውን 10 ጊጋዋት ኢነርጂ በቀጣዩ አንድ ወር ለማምረት የሚያስችለው የውሃ መጠን በግድቡ ውስጥ ይገኛል ማለታቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። በቀጣዩ ሳምንት በአብዛኛው የኢትዮጵያ ክፍል ከቀላል እስከ መካከለኛ መጠን ያለው ዝናብ ይጠበቃል ተባለ። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት እንዳስታወቀው በአብዛኛው የኢትዮጵያ ክፍል በቀጣዩ አንድ ሳምንት ከቀላል እስከ መካከለኛ መጠን ያለው ዝናብ ይጠበቃል። በአማራ ክልል ምዕራብ ጎጃም፣ ምዕራብ ጎንደር ዞኖች፣ አዊ ዞን፣ በኦሮሚያ ክልል ጅማ፣ ኢሉባቦርና ሁሉም የወለጋ ዞኖች ደረቅ የአየር ሁኔታ እንደሚኖራቸውም ተመላክቷል። በተጨማሪም የጋምቤላ፣ ቤኒሻንጉል ጉሙዝ ዞኖች፣ የደቡብ ምዕራብና የሲዳማ ሁሉም ዞኖች፣ ደቡብ ኦሞ ኮንሶን ጨምሮ የተወሰኑ አካባቢዎች ተመሳሳይ የአየር ሁኔታ ሊኖራቸው እንደሚችል ተገምቷል። በምስራቅ ሐረርጌ፣ አርሲ፣ ባሌና ምስራቅ ባሌ እንዲሁም የተወሰኑ የጉጂ ዞኖች ደግሞ ከቀላል እስከ መካከለኛ ዝናብ ሊያገኙ ይችላሉ ብሏል የኢንስቲትዩቱ መግለጫ። ኦሞ ጊቤ፣ አባይ፣ ባሮ አኮቦ፣ የመካከለኛው የታችኛው ስምጥ ሸለቆ፣ የታችኛውና መካከለኛው የተከዜ፣ የላይኛውና የመካከለኛው ገናሌ ዳዋ ተፋሰሶች እስከ ከፍተኛ እርጥበት የሚያገኙ ሲሆን በጥቂት ቦታዎች ከባድ ዝናብ ሊኖር እንደሚችልም ጠቁሟል። በተለይ ባሮ አኮቦ፣ የታችኛው አባይ እንዲሁም ኦሞ ጊቤ ተፋሰሶች ላይ ቅጽበታዊ ጎርፍ ሊኖር ስለሚችል ቅድመ ጥንቃቄ ማድረግ እንደሚገባ አመላክቷል።
በሰቆጣ ከተማ ለህወሓት ሊተላለፍ የነበረ 5 ሚሊዮን ብር ከ20 ተጠርጣሪዎች ጋር በቁጥጥር ስር መዋሉ ተገለጸ። በዋግ ኽምራ ብሔረሰብ አስተዳደር ሰቆጣ ከተማ ለህወሓት ቡድን ሊተላለፍ የነበረ 5 ሚሊዮን ብር መያዙን የአስተዳደሩ ሰላምና ጸጥታ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ሸጌ መንግስቴ ከግንቦት 12 ቀን 2014 ዓ.ም ጀምሮ ለአምስት ተከታታይ ቀናት በተደረገ የተቀናጀ ጥረትም ለህወሓት የሽብር ቡድን ሊደርስ የነበረ 5 ሚሊዮን ብር መያዙን ገልጸዋል። ገንዘቡን ለሽብር ቡድኑ ሊያደርሱ የነበሩ 20 ተጠርጣሪዎች በጸጥታ ኃይሉ እጅ ከፍንጅ መያዛቸውን አመልክተዋል። በሌላ በኩል ከአሸባሪው ህወሓት ቡድን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ 20 ሰርጎ ገቦች በከተማ አስተዳደሩ በቁጥጥር ስር መዋላቸውን ተናግረዋል። ፖሊስ በተያዙት ተጠርጣሪዎች ላይ ምርመራ እያደረገ መሆኑንም ነው የጽሕፈት ቤቱ ኃላፊ ያስረዱት። የሰቆጣ ከተማ አስተዳደር የጸጥታ ግብረ ኃይል ከግንቦት 12 ቀን 2014 ዓ.ም ጀምሮ የሰውና ተሽከርካሪ የሰዓት እላፊ እገዳን ጨምሮ የተለያዩ ገደቦችን መጣሉ ይታወቃል።
የአብን ከፍተኛ አመራሮች የአማራ ክልል የሕግ ማስከበር እርምጃን አስመልክቶ ፓርቲው ያወጣውን መግለጫ ተቃወሙ። የአማራ ክልልና የፌዴራሉ መንግስት ከሰሞኑ የሕግ ማስከበር ባሉት ዘመቻ በርካታ ጋዜጠኞችና የፖለቲካ ፓርቲ አባላት ላይ እስርና አፈና መፈጸማቸውን አላወገዘም በሚል ትችት የቀረበበት የአማራ ብሔራዊ ንቅናቄ አብን ትናንት ምሽት ባወጣው መግለጫ የዘፈቀደ እስርና አፈና እንዲቆም፣ በፖለቲካ እምነታቸው ምክንያት የታሰሩ ሰዎችም እንዲፈቱ ጠይቋል። አብን ያሰራጨው መግለጫን ተከትሎ የፓርቲው የፓርላማ ተወካዮችን ጨምሮ ከፍተኛ አመራሮቹ እንደማይቀበሉት በየፊናቸው ገልጸዋል። ኃይለማርያም ተገኝ።
የአማራ ክልልና የፌዴራሉ መንግስት በፋኖ ስም የሚንቀሳቀሱ ህገወጥ ባሏቸው አካላት ላይ የህግ ማስከበር ባሉት ዘመቻ በርካታ ጋዜጠኞችና የፖለቲካ ፓርቲ አባላት ላይ እስርና እገታ መፈጸሙን አላወገዘም በሚል ትችት የቀረበበት የአማራ ብሔራዊ ንቅናቄ አብን ትናንት ምሽት መግለጫ አውጥቷል። ፓርቲው በመግለጫው በክልሉ በተጀመረው የህግ ማስከበር ዘመቻ የዘፈቀደ እስር እንዲቆምና በፖለቲካ እምነታቸው ምክንያት የታሰሩ ሰዎች እንዲፈቱ ጠይቋል። አብን በይፋዊ የማህበራዊ የትስስር ገጹ ያሰራጨውን መግለጫ ተከትሎ የፓርቲው የፓርላማ ተወካዮችን ጨምሮ ከፍተኛ አመራሮች እንደማይቀበሉት በየፊናቸው ገልጸዋል። የፓርቲው ስራ አስፈጻሚ አባልና የፓርላማ አባሉ አቶ ክርስቲያን ታደለ በአብን ይፋዊ የፌስቡክ ገጽ ላይ የወጣውን መግለጫ እንደ ስራ አስፈጻሚ ኮሚቴ አባል የማላውቀውና የማልቀበለው መሆኑን በየደረጃው ላሉ የንቅናቄያችን አመራሮች፣ አባላትና ደጋፊዎች አሳውቃለሁ ብለዋል። አብን በሚሊዮን የሚቆጠሩ አባላትና ደጋፊዎቹ እንጂ ከአንድ እጅ ጣት የማይበልጡ ግለሰቦች የሽርክና ማህበር አይደለም ያሉት አቶ ክርስቲያን ታደለ ንቅናቄው ለህዝብ እንጂ ህዝብን የሚታገል ፓርቲ መቼውንም አይሆንም ሲሉም ነው መግለጫውን እንደማይቀበሉ ባሳወቁበት ጽሑፍ የገለጹት። ሌላኛው የፓርቲው የስራ አስፈጻሚ አባል አቶ ዩሱፍ ኢብራሂም በበኩላቸው በዚህ የአቋም መግለጫ ውስጥ የለሁበትም ሲሉ ለመላው ህዝባችን፣ ለአባላቶቻችን እንዲሁም ለደጋፊዎቻችን በተለይም በእስር ላይ ለሚገኙ ለአብን አመራሮችና አባላት በሙሉ መልእክት አስተላልፋለሁ ብለዋል። አቶ የሱፍ በማህበራዊ የትስስር ገጻቸው አቋማቸውን በገለጹበት ጽሑፍ የተፈጸመውን ጥሰት ለመረዳትና ለመቃወም ይህን ያህል ረዥም ጊዜ መቆየት አያስፈልግም ያሉም ሲሆን ፓርቲው የአፈናና የእስራት ተግባራትና የታዩ ጥሰቶችን መቃወም እንዳለበት እገነዘባለሁ ብለዋል። መግለጫው የድርጅቱ ድርሻ የሆነውንና ያልሆነውን ነገር በቅጡ ለይቶ አላስቀመጠም ያሉት አቶ የሱፍ ወቅቱን የማይመጥንና ይባስ ብሎም በተዘዋዋሪ መንገድ ለተፈጸመው አፈና ድጋፍ እንደመስጠት ሊያስቆጥር ይችላል ሲሉ ተቃውመዋል። ትናንት ምሽት በፓርቲው የፌስቡክ ገጽ ላይ ቀርቦ የነበረው መግለጫ የድርጅቱ ገጽ ከቁጥጥር ውጭ ሆኖ መግለጫው እንዲነሳ ተደርጎ እንደነበርና ከደቂቃዎች በኋላ ድጋሚ መለጠፉም ነው የተገለጸው። መግለጫው የክልሉ መንግስት እየወሰደ ባለው እርምጃ የአብን አመራሮችንና አባላትን ጨምሮ ባላቸው የፖለቲካ አመለካከት ልዩነት ምክንያት በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎች ያለአንዳች ቅድመ ሁኔታ እንዲፈቱ እንጠይቃለንም ብሏል። የክልሉ መንግስት እየወሰደ ባለው የህግ ማስከበር ዘመቻ ሂደት እየታዩ ያሉ ግልጽ ችግሮችን ሰበብ በማድረግ የአማራን ክልል የግጭት ማዕከል ለማድረግ እየሰሩ ነው ያላቸውን ግለሰቦችና ቡድኖች በጽኑ እንደሚያወግዝም ገልጿል። ጠላት ጦርነት ለመክፈት በተዘጋጀበት ወቅት የአመፅ ጥሪ ማድረግ ያለንበትን አጠቃላይ የጸጥታ ከባቢያዊ ሁኔታ እየዘነጋና ኃላፊነት የጎደለው እንዲሁም ለጠላት የሚደረግ ስልታዊ ድጋፍ ነው ያለው መግለጫው የአመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ሲል አሳስቧል። ይህ በእንዲህ እንዳለ የአብን ስራ አስፈጻሚ አባልና የፓርላማ ተወካይ የሆኑት ዶክተር ደሳለኝ ጫኔ ወደፊት ጊዜው ሲደርስ በምገልጻቸው ምክንያቶች ከፓርቲው ስራ አስፈጻሚ አባልነቴ በፍቃዴ ለቅቄያለሁ ብለዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። በድጋሜ ቆይታችሁ ከኛ ጋር ይሁን።
በተለያዩ ጊዜያት የተሰረቁ 22 ተሽከርካሪዎችና 33 ተጠርጣሪዎችን በቁጥጥር ስር ማዋሉን ፖሊስ ገለጸ። የአዲስ አበባ ፖሊስ በጥናት ላይ ተመስርቶ ባደረገው ኦፕሬሽን በተለያዩ ጊዜያት የተሰረቁ 22 ተሽከርካሪዎችንና 33 ተጠርጣሪዎችን በቁጥጥር ስር ማዋሉን ገልጿል። በዚህ ኦፕሬሽንም በተለያዩ ጊዜያት የተሰረቁ 22 ተሽከርካሪዎችን ማስመለሱን በወንጀልና ትራፊክ አደጋ ምርመራ ዘርፍ የልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክቶሬት ዳይሬክተር ኮማንደር አለማየሁ ሀያልቄ ገልጸዋል። ከተሰረቁት ተሽከርካሪዎች መካከል 7ቱ በአዲስ አበባ የተገኙ ሲሆን የተቀሩት 15 ተሽከርካሪዎች ደግሞ በሐዋሳ ከተማና ከሐዋሳ ከተማ 100 ኪሎ ሜትር ርቃ በምትገኝ አነስተኛ ከተማ ተይዘው ዛሬ ግንቦት 17 ቀን 2014 ዓ.ም ወደ አዲስ አበባ እንዲመለሱ መደረጉን ኮማንደር አለማየሁ ተናግረዋል። ተሽከርካሪ በመስረቅ የተሰረቀውን ተሽከርካሪ በመግዛትና በመደለል ተሳትፎ ያደረጉ ከአዲስ አበባ 19 ከሐዋሳ ደግሞ 14 በአጠቃላይ 33 ግለሰቦች ተይዘው ምርመራው መቀጠሉን ኃላፊው አስረድተዋል። ባለንብረቶችና አሽከርካሪዎች አስፈላጊውን ጥንቃቄ ሊያደርጉ እንደሚገባም ኮማንደር አለማየሁ ጠቅሰው ለዚህ ስራ ስኬታማነት ድጋፍ ላደረጉ የፌዴራል ፖሊስና የሲዳማ ክልላዊ መንግስት ፖሊስ ኮሚሽን ምስጋናቸውን አቅርበዋል።
የኢትዮጵያ መንግስት የታሰሩትን ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ መልቀቅ አለበት ሲል ሲፒጄ አሳሰበ። የሰሞኑን ጨምሮ ከቅርብ ጊዜያት ወዲህ በጋዜጠኞች ላይ የሚደረጉ ያልተገቡ እስሮችና ማንገላታቶች እየጨመሩ መሄዳቸው ይታወቃል። ጉዳዩ ያሳስበኛል የሚለው ዓለም አቀፉ የጋዜጠኞች መብት ተሟጋች ኮሚቴ ሲፒጄም የኢትዮጵያ መንግስት በቅርቡ የታሰሩትን 11 ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ እንዲለቀቁ ሲል አሳስቧል። የአማራ ክልል መንግስት እያካሄደ ባለው የህግ ማስከበር ዘመቻ ከግንቦት 11 ጀምሮ በአማራ ክልልና በአዲስ አበባ 11 ጋዜጠኞችና የሚዲያ ባለሙያዎች መያዛቸውን ባወጣው ሪፖርት የጠቀሰው ሲፒጄ መንግስት ባለስልጣናት በሚዲያ ባለሙያዎች ላይ የሚያደርጉትን ማስፈራራት ያስቁም ሲል ጠይቋል። የሲፒጄ የአፍሪካ ተወካይ እርምጃው መንግስት ለፕሬስ ነጻነትና ለዜጎች መረጃ የማግኘት መብት ክብር እንደሌለው ያሳያል ብለዋል። ሲፒጄ በአማራ ክልል ተካሂዷል ካለው እስር በተጨማሪ የኦሮሚያ ኒውስ ኔትወርክ ጋዜጠኞች ደሱ ዱላና ቢቂላ አሜኑ በአስቸኳይ እንዲፈቱ ጠይቋል። ቦዴፓ በቤንሻንጉል የሚገኙ ከ400 ሺህ በላይ ተፈናቃዮች በአስቸኳይ ወደ ቀያቸው እንዲመለሱ ጠየቀ። የቦሮ ዲሞክራሲያዊ ፓርቲ ቦዴፓ በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች በግጭት ምክንያት ተፈናቅለው የሚገኙ ከ400 ሺህ በላይ ተፈናቃዮች በአስቸኳይ ወደ ቀያቸው እንዲመለሱ ጠይቋል። ተፈናቃዮቹ ክረምት ከመግባቱ በፊት ሙሉ ለሙሉ እንደሚመለሱ የክልሉ መንግስት አስታውቋል። በክልሉ ከ2010 ዓ.ም ጀምሮ በነበሩ ግጭቶች የተፈናቀሉ ሰዎች በአሁኑ ወቅት በካምፕና በተለያዩ ቦታዎች መኖራቸውንና ክረምት ከመግባቱ በፊት ወደ ቀያቸው እንዲመለሱ ፓርቲው ጠይቋል። የቦሮ ዲሞክራሲያዊ ፓርቲ የጥናትና ምርምር ዘርፍ ኃላፊ አቶ ሙሉቀን ብርሃኑ ለሪፖርተር እንደተናገሩት ተፈናቃዮቹ በቂ ድጋፍ እየተደረገላቸው እንዳልሆነና በአስቸጋሪ ሁኔታ ውስጥ እንደሚገኙ ገልጸዋል። በክልሉ በተወሰደ የሰላም ማስከበር ዘመቻ አንጻራዊ ሰላም መገኘቱን ገልጸው ነገር ግን ተፈናቃዮችን ወደ ቦታቸው የመመለሱ ሂደት መዘግየቱንና በአስቸኳይ የመመለስ ስራው ሊከናወን ይገባል ብለዋል። የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን አቶ ታረቀኝ ተሲሳ በበኩላቸው በክልሉ በአጠቃላይ 442 ሺህ ተፈናቃዮች መኖራቸውንና ይህም ቁጥር ከክልሉ ሕዝብ 1/3 እንደሚሆን ገልጸዋል።
የአፍሪካ ቀን በዛሬው ዕለት ተከብሮ ውሏል። አፍሪካውያን ከውጭ ሀገራት ጣልቃ ገብነትና ተጽዕኖ ራሳቸውን ለማውጣት ያደረጉትን ተጋድሎ ለማሰብ የሚከበረው የአፍሪካ ቀን ተከብሮ ውሏል። ዛሬ የሚከበረው የአፍሪካ ቀን የአፍሪካ ቀን ከመባሉ በፊት የአፍሪካ የነጻነት ቀንና አፍሪካን ነጻ የማውጣት ቀን በሚሉ ስያሜዎች ይከበር ነበር። ዛሬ ቀኑን በማስመልከት በአህጉሪቱ እንዲሁም ከአህጉሪቱ ውጭ ለሚገኙ አፍሪካውያን እንኳን አደረሳችሁ ያሉት የአፍሪካ ህብረት የወቅቱ ሊቀመንበር ማኪ ሳል ብሩህ ራዕይን አንግበው ፓን አፍሪካኒዝምን በማቀንቀን የአፍሪካ አንድነት ድርጅትን ለመመስረት ያስቻላቸውን ችቦ ከ59 ዓመታት በፊት የለኮሱትን መስራች አባቶችን አመስግነው ሙስና፣ የእርስ በርስ ግጭቶችና ህገወጥ የመንግስት ለውጥ የአህጉሪቱ ፈተናዎች መሆናቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድም በዓሉን አስመልክተው በትዊተር ገጻቸው ባስተላለፉት መልእክታቸው አያቶቻችን የነበራቸው ሰላማዊ፣ የተሳሰረችና የበለጸገች አፍሪካን እውን የማድረግ ራዕይን ለማሳካት ቁርጠኛ ነንም ብለዋል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን የአፍሪካን ቀን በማስመልከት ለአፍሪካውያን የእንኳን አደረሳችሁ መልእክት ያስተላለፉም ሲሆን ሩሲያ ከአፍሪካ ሀገራት ያላትን ወዳጅነትና ትብብር እንደምታጠናክርም ነው ፕሬዝዳንቱ የገለጹት። በቀጣይም በጋራ ፕሮጀክቶች ላይ እንሰራለንም ብለዋል።
በአሜሪካ ቴክሳስ ግዛት 19 የአንደኛ ደረጃ ተማሪ ህጻናት ተገደሉ። በአሜሪካ ቴክሳስ ግዛት ዩቫልዲ ከተማ ሮብ አንደኛ ደረጃ ትምህርት ቤት ውስጥ አንድ የ18 ዓመት ወጣት በከፈተው የተኩስ እሩምታ ሁለት አዋቂዎችን ጨምሮ 19 ህጻናት መገደላቸው ተገልጿል። ፖሊስ እንደሚለው ይህ ወጣት የታጠቀው AR 15 ከፊል አውቶማቲክ ጠመንጃ ነበር። የቴክሳስ ግዛት ገዢ ግሬግ አቦት ይህ ወጣት ሳልቫዶር ራሞስ እንደሚባልና መኪናውን ደጅ አቁሞ ወደ ትምህርት ቅጥር ግቢው ከገባ በኋላ ይህን አሰቃቂ ድርጊት እንደፈጸመ ተናግረዋል። አሶሺየትድ ፕሬስ እንደዘገበው ከትምህርት ቤቱ በቅርብ የነበረ አንድ የድንበር ጠባቂ ፖሊስ የተኩስ ድምጽ ሰምቶ ወደ ትምህርት ቤቱ በመግባት ይህን ወጣት ታጣቂ ተኩሶ ባይገድለው ኖሮ የሟቾች ቁጥር ከዚህ በላይ ሊሆን እንደሚችል ተጠቁሟል። ጆ ባይደን በዚህ ጥቃት ልጆቻቸውን፣ ቤተሰቦቻቸውን ላጡ ሀዘናቸውን ገልጸዋል።
የተከበራችሁ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጋለሁ። በያላችሁበት መልካም ምሽት።